ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገና። የዛሬ ግንቦት 14 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የደሴ ኦፕሬሽንና የፋኖ መረጃ፣ ለአሜሪካ የቀረበው ጥሪ፣ የፋኖ ክልከላና እርምጃው፣ የሸዋው ጥቃት፣ የሙስሊሞች ንቅናቄ ቁጣ፣ የጎንደር ጥቃት፣ የኮሎኔል መንግስቱ አወጣጥ ጉዳይ፣ ድሮንና ፋኖ፣ ፍልስጤምና ኖርዌይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በደሴ ጦሳ ተራራ ላይ በፋኖና በአገዛዙ ስልጣን አስጠባቂ ጦር ጠንካራ ውጊያ እየተካሄደ መሆኑ ታውቋል። ትላንት ላሊበላ ከተማን የተቆጣጠረው ፋኖ የቪዲዮ መረጃ ይፋ አድርጓል። የደቡብ ወሎ ዞን መቀመጫ በሆነችው ደሴ ከተማ ጦሳ ተራራ ላይ በከባድ መሳሪያ የታገዘ ውጊያ እየተካሄደ መሆኑን የአማራ ፋኖ ወሎ ዕዝ የኮማንዶ አዛዥ ፋኖ ዮሴፍ አስማረን የጠቀሱ ዘገባዎች ወጥተዋል። በጦሳ ተራራ አቆራርጦ ወደ ከተማዋ ዘልቆ መግባት የቻለው አንድ የኮማንዶ ሻለቃ ፋኖ በርካታ ያገዛዙ ስልጣን አስጠባቂ ወታደሮች ላይ ድንገተኛ ጥቃት መፈጸሙን አዛዡ ፋኖ ዮሴፍ የገለጸ ሲሆን ከሌሊቱ 6 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት ድረስ በነበረው በዚህ ልዩ ወታደራዊ ኦፕሬሽን ቁጥራቸው በውል ማወቅ ያልተቻለ ያገዛዙ ስልጣን አስጠባቂ ወታደሮች ሙትና ቁስለኛ መሆናቸው ታውቋል። የፋኖ ኮማንዶዎች ልዩ ወታደራዊ ኦፕሬሽኑን በመፈጸም ጦሳ ተራራ ለቀው ቢወጡም የደነገጡት ያገዛዙ ወታደራዊ አዛዦች ያስተላለፉትን ጥቃት ተከትሎ እስከ ንጋት ድረስ አካባቢውን በከባድ መሳሪያ ሲደበድቡ ማደራቸውን የደሴ ከተማ ነዋሪዎች ጭምር ገልጸዋል። ይህ በእንዲህ እንዳለ ትናንት በላስታ በተደረገ ውጊያ የላሊበላ ኤርፖርትን ጭምር ፋኖ ተቆጣጥሮ እንደነበር ጠቅሰን የዘገብን ሲሆን ፋኖ ዛሬ ይፋ ባደረገው ቪዲዮ ኤርፖርቱን ሲቆጣጠር የሚያሳይ መረጃ ይፋ አድርጓል። በሰሜን ወሎ ዞን ላስታ ከተማ ዙሪያና በላሊበላ አየር ማረፊያ ላይ ትላንት ግንቦት 13 ቀን 2016 ዓ.ም ከንጋት ጀምሮ እስከ አመሻሽ ድረስ የተጠናከረ ውጊያ የተደረገ ሲሆን በላሊበላ ኤርፖርት ውስጥ የነበረ የአገዛዙ የጥይት ዲፖ ተሰብሮ ከ70 በላይ የነፍስ ወከፍ መሳሪያ ጥቃቱን በሰነዘረው በወሎ ዕዝ አሳምነው ጽጌ ክፍለ ጦር ቁጥጥር ስር መዋሉን ጠቅሰን መዘገባችን አይዘነጋም። በዚህ ወታደራዊ ኦፕሬሽን ከ10 ሺህ በላይ ቡድንና የነፍስ ወከፍ መሳሪያ ተተኳሽ ጭምር በፋኖ ቁጥጥር ስር መዋሉን ጠቅሰን የዘገብን ሲሆን ከጥቃቱ በኋላ ዛሬ የወሎ ዕዝ የላስታ አሳምነው ጽጌ ክፍለ ጦር ኤርፖርቱን ሲቆጣጠሩ የሚያሳየውን ቪዲዮ አሰራጭቷል። ፋኖ ወታደራዊ ጥቃቱን ከአጠናቀቀ በኋላ ኤርፖርቱን ለቆ የወጣ ሲሆን በኤርፖርቱ ውስጥ የመሳሪያ ዲፖ እንዳለ የፋኖ ደህንነት ማረጋገጡን ተከትሎ ወታደራዊ እርምጃ መወሰዱም ታውቋል። ይህ በእንዲህ እንዳለ አገዛዙ በትላንትና ሌሊት በጎንደርና በጎጃም የተለያዩ አካባቢዎች ላይ አቅዷቸው የነበሩ የድሮን ጥቃቶችን ተከትሎ መረጃው አስቀድሞ ለፋኖ ደህንነት መድረሱና ይህንኑ በተመለከተ ማስጠንቀቂያ መውጣቱ ያስደነገጠው አገዛዝ የድሮን ጥቃቶቹን ሳይሰነዝር መቅረቱ ታውቋል። አገዛዙ አዘናግቶ ተመሳሳይ እርምጃ ሊወስድ ስለሚችል ጥንቃቄውን እንዲቀጥልና ሰሞኑን ከጥቃቱ በፊት የድሮን አሰሳዎች እንደነበሩ መረጃዎችን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከ120 በላይ የድሮን ጥቃቶች በተለያዩ የክልሉ አካባቢዎች የሰነዘረ ሲሆን ሰላማዊ ሰዎች በተሰበሰቡበት ቤተክርስቲያን አካባቢና መናኸሪያ ትምህርት ቤቶች ላይ ከቤተክርስቲያን በሚመለሱ የቤተሰብ አባላት ላይ በሰላ ድንጋይ የተፈጸመውን ጥቃት ጨምሮ ብዙዎቹ ጥቃቶቹ በሰላማዊ ሰዎች ላይና በተለያዩ የአማራ መሰረተ ልማቶች ላይ ጭምር ያነጣጠሩ መሆናቸውን ከዚህ ቀደም በተደጋጋሚ መጠቀሱ አይዘነጋም።
የኢትዮጵያ አሜሪካ የሲቪል ድርጅቶችም ጥምረት የአሜሪካ አስተዳደር ኢትዮጵያን በተመለከተም ጦርነት እንዲቆም፣ ማዕቀቦችና ህገ መንግስት ማሻሻያ ላይ ያተኮረ ስትራቴጂ እንዲከተል ጥሪ አቀረበ። የኢትዮጵያ የአሜሪካም ሲቪል ድርጅቶች ጥምረት ለአምባሳደር ማሲንጋ በቅርቡ በጻፈው ደብዳቤ በኢትዮጵያ ያለውን ወቅታዊ ሁኔታ በትክክል ጠቅለል አድርገው አስቀምጠውታል በማለትም አመስግኗቸዋል። ምክር ቤቱም የሰፈነው ፍርሃትም ጥምረቱ ጠንካራና ልብ የሚነካ ባለው ደብዳቤው አምባሳደሩ በሚያሳዝን ሁኔታ ኢትዮጵያን ጨምሮ በመላው ዓለም ያሉ ብዙ ሰዎችም ከ87 ዓመት በፊትም ኢትዮጵያውያን ይደርስባቸው በነበረው ፍርሃትም ቀጥለዋል ማለታቸውን ጠቅሰው እንዲሁም ሽፍቶችም ታጣቂ ቡድኖችም የመንግስትም የጸጥታ ኃይሎችም የመኖር የክብርና የመከባበር መብቶችን በመጣስም ለፍትህ ሂደትና የህግ የበላይነትን ደንታቢስ መሆናቸውን ያሳያል ማለታቸውንም አመልክተዋል። የጥምረቱ ሊቀመንበር አቶ መስፍን መኮንን ይህ የአምባሳደሩ ንግግር ከዚህ በፊትም በሌሎች የአሜሪካ ባለስልጣናት ያልተሞከረ መሆኑን ገልጸው ከዚህ በፊት ማንም የአሜሪካ ባለስልጣን እንደዚህ አይነት ንግግር በፍጹም ተናግሮ እንደዚህም ብሎ አያውቅም፣ ለኢትዮጵያም ትልቅ እድል ነው ብለውታል። የጥምረቱ አባል ዶክተር አክሎግ ቢራራም በበኩላቸው የአምባሳደሩ ንግግር የአሜሪካ መንግስት አቋም መሆኑን ገልጸው የፖሊሲም ተጽዕኖ ለማምጣት የተደረገ መሆኑንም ጠቁመዋል። አሜሪካም በኢትዮጵያ የሚካሄደውን ጦርነትን በማስቆም ማዕቀቦችና የህገ መንግስት ማሻሻያ ላይ ያተኮረ ስትራቴጂ እንድትከተል የጠየቀው ጥምረቱ ለኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይትም ያስፈልጋታልም ብሏል። በንጹሃን ዜጎች ህይወትም ተጠያቂ በሆኑት ወይም የንጹሃን ዜጎችን ህይወትም ሊጠብቁ በማይችሉ የመንግስትም አካላት ላይም ያነጣጠረ ማዕቀብም ካልተጣለባቸው የአምባሳደሩ ንግግር እንደ ባዶ ቃላት ወይም የባዶ የቁራ መልእክተኛም ይሆናልም ሲሉም ቅሬታቸውንና ማስጠንቀቂያቸውንም ገልጸዋል። አቶ መስፍን በኢትዮጵያ ውስጥ የህገ መንግስት መሻሻያን በተመለከተ በሰጡትም አስተያየት በ1994 የወጣው የኢትዮጵያ ህገ መንግስት በተለይ አንቀጽ 39 ማንኛውም ብሔር የመገንጠልና አገር የመመስረት መብትም ይሰጣል። ይህ ደግሞ የተራዘመ የእርስ በርስ ጦርነትን እንዲፈጥር አድርጓል። ማንኛውም ብሔር የመገንጠል መብትም ሲኖረው የማዕከላዊ መንግስቱን የማስተዳደር አቅሙም ይዳከማል። አሁን በስራ ላይ ያለውም ህገ መንግስት የብሔር ብሔረሰቦችን ግጭትም አባብሷል ሲሉም ቅሬታቸውንም ገልጸዋል። ዶክተር አክሎግ ቢራራም በሰጡትም አስተያየትም በአሁኑ ወቅት በስልጣን ላይ ያለው የብልጽግና አስተዳደር የፌዴራል አወቃቀር ይዞ በዚህ በብሔር ተኮር አካሄዱ ኢትዮጵያን ለመታደግ ወይም ለማስተዳደር አይችልም ሲሉም አስተያየታቸውን ሰንዝረዋል። የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤትም ባለፈው ሳምንት ባወጣው መግለጫ አዲስ አበባ የሚገኙት የአሜሪካው አምባሳደር ኤርቪን ማሲንጋ የፖሊሲ ንግግር በሚል በኢትዮጵያ መንግስት ላይ መሰረት የሌላቸው ክሶችን አሰምተዋል ሲል መክሰሱ የፖሊሲ መግለጫውም በኢትዮጵያና በአሜሪካ መካከል ያለውን ታሪካዊና ወዳጅ ግንኙነትን አይመጥንም ሲል መውቀሱን መዘገባችን ይታወሳል።
የአማራ ፋኖ በጎጃም ከዚህ ቀደም እንዳደረገው ጥብቅ የእንቅስቃሴ ገደብ ጥሪ አስተላልፏል። አንስቶት የነበረውን የተሽከርካሪዎች እንቅስቃሴ ላልተወሰነ ጊዜ ተግባራዊ ማድረጉን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በቅርቡ በስፋት ያስመረቃቸውን ኮማንዶዎች የተባሉ ታጣቂዎቹን ሰላማዊ ነዋሪዎችን በማስመሰል እያስታጠቀ ለመላክ እቅድ አውጥቶ እየተንቀሳቀሰ ሲሆን የአማራ ፋኖ በጎጃም በበኩሉ ዛሬ ከዚህ ቀደም እንዳደረገ ሁሉ የተሽከርካሪዎች እንቅስቃሴ ገደብ ጥሪ አቅርቧል። የአማራ ፋኖ በጎጃም ከዚህ ቀደም አልፎ አልፎ ሲያወጣቸው የነበሩ የእንቅስቃሴ ገደቦችን በይፋ አንስቶ የነበረ ሲሆን ዛሬ ጥብቅ መልእክት በማለት ባስተላለፈው ጥሪ በመላው አማራ ክልል የሚገኙ ማንኛውም የተሽከርካሪ ባለንብረቶችና አሽከርካሪዎች በሙሉ ከነገ ከግንቦት 15 ቀን 2016 ጀምሮ ላልተወሰነ ጊዜ ምንም አይነት እንቅስቃሴ ማድረግ እንደማይቻል የአማራ ፋኖ በጎጃም ጥብቅ ትዕዛዝ አስተላልፌያለሁ ብለዋል። ከዛሬ ጀምሮ ለስምሪት የወጣ ተሽከርካሪ ካለም ባለበት አካባቢ እንዲቆም እያሳሰብን ይህንን ትዕዛዝ ወይም መልእክት ጥሶ የተገኘ በቀጠና የሚገኝ ፋኖ ለሚወስደው እርምጃ ኃላፊነቱን የሚወስድ መሆኑን እናሳስባለን በማለት ክልከላውን አስታውቋል። የአብይ አህመድ አገዛዝ ከመጋቢት 20 ጀምሮ ልዩ ያለውን ወታደራዊ ጥቃት በመክፈት በተለይም ፋኖን ከህዝቡ እንነጥላለን በሚል ሰላማዊ ሰዎች ላይ ያነጣጠረ ጥቃት ዛሬም ድረስ እየፈጸመ ሲሆን በቅርቡ በኮማንዶ አማካኝነት ክረምቱ ከመግባቱ በፊት ዋና ዋና የፋኖ መሪዎችና ከፋኖ መሪዎች ጋር ግንኙነት ያላቸው እርምጃ እንዲወሰድባቸው በአገዛዙ ከፍተኛ ወታደራዊ አዛዦች በኩል ውሳኔ ላይ መደረሱን አገዛዙ የአስቸኳይ ጊዜ አዋጁን ለሁለተኛ ጊዜ ለማራዘም እስከ መምከር መድረሱና አንዳንድ ምዕራባውያን አስቸኳይ ጊዜ አዋጁን መራዘሙን በተመለከተ አገዛዙ የያዘው መንገድ እንደማያዋጣው እስከ መምከር መድረሳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የፋኖን የክልከላ ጥሪ ተከትሎ በተለያዩ የጎጃም አካባቢዎች ላይ መንገድ በመዝጋት የአብይ አህመድ ስልጣን አስጠባቂ ወታደሮችን እንቅስቃሴ በአግባቡ መገደብ መጀመሩ ታውቋል። በሌላ በኩል በደጋዳሞት አቅራቢያ የፋኖን እንቅስቃሴ እንቆጣጠራለን፣ ፋኖ ላይ ጥቃት እንሰነዝራለን በሚል በአካባቢው የተንቀሳቀሱ የአብይ አህመድ ስልጣን አስጠባቂ ወታደሮች ለሰዓታት ከተጓዙ በኋላ ያልጠበቁት ከበባና ጥቃት እንደተፈጸመባቸው ታውቋል። ታውክ ሚካኤል በተባለው ስፍራ ላይ በነበረው በዚህ የደፈጣ ጥቃት ለጥቃት የተላከው ኃይል በወጣበት መቅረቱ ታውቋል። በጎንደርም በተመሳሳይ ሰሞኑን ሲካሄዱ የነበሩ ጥቃቶች በተጠናከረ መንገድ በተለያዩ ግንባሮች የተካሄዱ ሲሆን በተቃራኒው ያገዛዙ ወታደሮች የደረሰባቸውን ሽንፈት ለማካካስ ዛሬም ሰላማዊ ሰዎች ላይ ያነጣጠረ ጥቃት እየፈጸሙ መሆኑ ታውቋል። ይህ በእንዲህ እንዳለ በመጪው እሁድ በዋይት ሀውስ ፊት ለፊት በአማራ ሕዝብ ላይ የተከፈተውን ጦርነትና በተለይም ሰሞኑን በጎንደር የተፈጸመውን የንጹሃን ጭፍጨፋ የሚቃወም ሰላማዊ ሰልፍ በዲሲ ግብረ ኃይል መጠራቱ ታውቋል። አብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አስቸኳይ ጊዜ አዋጁን ባራዘመበት ወቅት አማራን እርስ በርስ እናዋጋለን፣ ስልጣን ጠባቂው ጦር ወደ ካምፓችሁ ትገባላችሁ፣ ረፍት የምትፈልጉ ረፍት ይሰጣችኋል በማለት ለጦሩ አባላት እስከ መደለል የደረሰና በሚሊሻና አድማ ብተና አማካኝነት ጦርነቱን ለመቀጠል ፍላጎት የነበረው ቢሆንም ያሰበው አለመሳካቱን ተከትሎ በተለያዩ ግንባሮች የሚሊሻና አድማ ብተና አባላት በወገናቸው ላይ የተከፈተውን ጦርነት እየተረዱ ህዝባቸውን ይቅርታ እየጠየቁ የፋኖን እንቅስቃሴ መቀላቀላቸው አገዛዙ ሚሊሻን ጠመንጃ ለማስፈታት ጭምር የያዘውን እቅድ ተከትሎም አንዳንድ ሚሊሻዎች በፋኖ የቀረበውን ጥሪ መሰረት አድርገው መሳሪያቸውን እያስመዘገቡና እየያዙ ወደ ቤተሰቦቻቸው መሄዳቸው በአገዛዙ እቅድ ላይ ከፍተኛ ኪሳራ ያስከተለ ሲሆን በየጊዜው የሚያስገባው ስልጣን አስጠባቂ ሰራዊት ከሚፈጽማቸው ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ውጪ በየተሰለፈበት ግንባር እየደረሰበት ያለው ሽንፈትና ምርኮ አገዛዙን አዲስ የሰለጠኑ ምልምል ወታደሮችን ጭምር ወደ አማራ ክልል በተለያዩ አቅጣጫዎች እያስገባ መሆኑን ጠቅሰን መዘገባችን አይዘነጋም።
የኢትዮጵያ ቱሪዝም ሚኒስቴር በደቡብ ኢትዮጵያ ክልል በማንጎ ብሔራዊ ፓርክም በተፈጠረው ግጭትም ሳቢያ ሕይወቱ የጠፋው ስፔናዊ አስጎብኚ የተገደለው ቱሪስቶች ላይ ባነጣጠረ ጥቃት አይደለም ሲል አስታወቀ። በግለሰቡ ላይም በደረሰው ድንገተኛ ህልፈተ ሕይወት ጥልቅ ሐዘኑን ገለጸ። የሚኒስቴር መስሪያ ቤቱ ባወጣው መግለጫ ቶኒ ሳፓዳስ የተባለው ስፔናዊ ዜጋ የተገደለው በአካባቢው ነዋሪዎች መካከል በተፈጠረ ድንገተኛ አለመግባባት ምክንያት በተፈጠረ ግጭትም በደረሰበት አደጋም እንጂ በቱሪስቶች ላይ ባነጣጠረ ጥቃት አልነበረም ብሏል። ዜግነቱ ስፔናዊ የሆነው ቶኒ ሳፓዳስ ላለፉት 11 ዓመታት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ መቆየቱን የጠቆመው የሚኒስቴር መስሪያ ቤቱ ወደ ማንጎ ብሔራዊ ፓርክ ሪፍት ቫሊ ኤክስፓዲሽን በተሰኘው የቱር ድርጅቱ አማካኝነት ለፊልም ቀረጻ ስራ 10 ሰዎችን የውጭ ዜጎችን ይዞ ማምራቱን አስታውቋል። አስጎብኚው ቶኒ በአካባቢው ነዋሪዎች መካከል በተፈጠረው ድንገተኛ አለመግባባት በደረሰበትም አደጋም ሕይወቱ ሲያልፍ የክልሉ መንግስትም የተቀሩትም የቱሪስቶች ቡድን አባላትን በሰላም ወደ ህብረተሰቡ መቀላቀላቸውና ግጭቱም ቱሪስቶች ላይ ያነጣጠረም እንዳልነበረም ገልጿል። ድርጊቱን ፈጽመዋልም የተባሉ ግለሰቦች በቁጥጥር ስር መዋላቸውን አስታውቆም ቶኒ ሳፓዳስም ላለፉት ዓመታትም ቱሪስቶችን ወደ ኢትዮጵያ በማምጣትና በማስተዋወቅም ለሰራቸው ስራዎች የቱሪዝም ሚኒስትር ትልቅ አክብሮት አለውም ብሏል። ከስፔናዊው አስጎብኚ በተጨማሪም 3 ኢትዮጵያውያን በግጭቱ ህይወታቸው ማለፋቸውም ተዘግቧል። አንዳንድ ሀገራት በኢትዮጵያ የተለያዩ አካባቢዎችም ከሚታየው የሰላም መደፍረስና የደህንነትም ስጋትም አኳያ ዜጎቻቸው እንቅስቃሴያቸውን ውስን እንዲያደርጉ በተለያዩ ጊዜ በሚያወጡት መግለጫ ማስጠንቀቂያ መላካቸውን መዘገባችን ይታወሳል።
በአርበኛ አሰግድ ጎራ የሚመራው የአማራ ፋኖ ሸዋ እዝ የአብይ አህመድ አገዛዝ ከከፈተበት ጦርነት ሌላ በአካባቢ የሚንቀሳቀስ የፋኖ አደረጃጀት ትንኮሳ እንዳደረገበት ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን ከሚታገሉ ጠንካራ የፋኖ አደረጃጀቶች መካከል አንዱ የሆነው በአርበኛ አሰግድ ጎራ የሚመራ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ዛሬ ይፋ እንዳደረገው ጠላትን ለመታገል ሰሞኑን ሲያደርጋቸው የነበሩ ወታደራዊ እንቅስቃሴዎች በስፋት ሲገለጹ የነበረ ሲሆን ዛሬ ብዙዎችን የሚያስደነግጥና በሻለቃ መከታው ማሞ የሚመራው ኃይል የጥቃት ትንኮሳ በተለያዩ አቅጣጫዎች ማድረጉን ይፋ አድርጓል። የአማራ ፋኖ ሸዋ ዕዝ ቃል አቀባይ ዶክተር አብደላ እድሪስ በድምጽ ይፋ ባደረገው መረጃ ጥቃቱ ላለፉት ጥቂት ቀናት የነበረና ዛሬም ያልተቋረጠ መሆኑን ጠቅሶ ዋና ዓላማው ከዚህ ቀደም ሲገለጽ እንደነበረው የአማራ ፋኖ በሸዋ እዝ መሪ የሆነውን አርበኛ አሰግድ መኮንንን ጭምር ለማጥቃት የታሰበ መሆኑን ሁኔታውን በትዕግስት ሲከታተሉ የቆዩ ቢሆንም በሻለቃ መከታው ማሞ የሚመራው ከዚህ ቀደም የተጀመረውን ሽምግልና ረግጦ የወጣው ቡድን የጥቃት ትንኮሳ ማድረጉና ጥቃቱንም በተለያዩ አቅጣጫዎች ማካሄዱን ገልጿል። በሸዋ የነበረውን ሁኔታ በተመለከተ በሽምግልና ውስጥ እንቅስቃሴ ተሳትፎ ከሚያደርጉት መካከል መምህር ዘመድኩን በቀለ ሽምግልናው መፍረሱን ተከትሎ አስተያየት መስጠቱ አይዘነጋም። ከዚህ ቀደም ይህ ቡድን ሽምግልናውን ጥሎ እንደወጣ ለአማራ ሕዝብ ትግል ዳር መድረስ የሚቆረቆሩና በሸዋማ አካባቢ ያለውን እንቅስቃሴ በተለያየ መንገድ የሚደግፉ ወገኖች ከጥፋት መንገድ እንዲመለስና ሽምግልናው እንዲቀጥል ያላቸውን ፍላጎት መሰረት ማድረግ የህዝብ ግንኙነት ኃላፊ በጊዜ ጥሪ ማድረጉ አይዘነጋም።
እሺ፣ ዶክተር አብደላ ቢስ የአማራ ፋኖ ሸዋ ዕዝ ግንኙነት ኃላፊ። መልካም፣ እንግዲህ ዛሬ ጦርነት ተከፍቶብናል። በአማራ ፋኖ ሸዋ ዕዝ ላይ ከዚህ በፊት እንለው የነበረው እንደነበረው የግንቦት ሰባት ስብስብ ተኩስ እና በመላ ሸዋ ላይ ያለ የሌለ ኃይሉን ተጠቅሞ ጥቃት በመሰንዘር በተለይም መሪዎችን ከዚህ በፊት እንገላለን ብለው ባሉ መሰረት መሪዎችን በተለይም ዋና መሪውን ጭምር እንገላለን ብለው ቃል በተገባቡ መሰረት ገንዘባቸውን ሰብስበው ዛሬ እንግዲህ ጦርነት ሙሉ በሙሉ በሚባል ደረጃ አማራ ፋኖ ሸዋ ዕዝ በሚንቀሳቀስበት ሁሉ ትንኮሳ ፈጽሟል። አሁንም የማጥቃት እንቅስቃሴ እያደረጉ ነው። በእኛ በኩል እስከ እዚች ደቂቃ ድረስ ምንም አይነት ግጭት ቀስቃሽ ነገር ላለማድረግ በሽምግልና የተያዘ ነገር ስለነበረ በርካታ ሽማግሌዎች የተሳተፉበት እሱን ነገር ለመጠበቅ ስንል ምንም ነገር እየተበደልንም እየተገፋንም ምንም ነገር ማድረግን አልፈለግም ነበረ። ከትናንት በስቲያም ወደ ለስራ የኛ አመራሮች ወደ ዋና አዛዡ ወደ አርበኛ ነጋድራስ አሰግድ መኮንን ይንቀሳቀሱ በነበረበት ሰዓት በምክትል አዛዡ የተመራው ልዑክ ማለት ነው ክምር ድንጋይ አካባቢ ከበው አደሩበት ካምፕ ላይ ጥቃት ሰንዝረው ነበር። እኛም አይ ችግር የለውም እስኪ እንመለስና ነገሮችን በጥሞና እንይ በሚል ምንም አይነት መልስ አልሰጥንም ነበር። በሚዲያም ቀርበን አላወራንም። በዛም በርካታ የሰው ኃይል የተጎዳበት ሁኔታ ነው ያለው። በዛሬው ዕለት እንግዲህ ያንን ለማካካስና ባለፈ በተለይም እሱ ከባህር ማዶ በሰጣቸው ትዕዛዝ መሰረት ያንን ትዕዛዙን ለመፈጸም ሙሉ በሙሉ በሚባል ደረጃ ጦርነት ከፍተውብናል። ጥቃት እየሰነዘሩ ነው ማለት ነው። እኛም እንግዲህ የመከላከል ስራ እየሰራ ነው። ከዚህ በኋላ አንድ መልእክት የምናስተላልፈው ነገር ቢኖር መላው የአማራ ሕዝብ በጣም በትዕግስትና በሆደ ሰፊነት አይተናል። ምንም ነገር እንዳይፈጠር ከዚህ በኋላ የሚፈጠረው ነገር ሁሉ ይሄ ስብስብ ኃላፊነት እንዲወስድ ነው ማሳሰብ የምንፈልገው። በእነሱ በኩል ግን ሙሉ በሙሉ አለ ያለ የሌለ ኃይላቸውን ከጠላት በባሰ መንገድ በእኛ ላይ እንደከፈቱብን ነው አሁን መረዳት የሚቻለው። በሁሉም የእኛ ቀጠና ባሉ እጃችን ይደርሳል በሚሉት ሁሉ እንቅስቃሴ እያደረጉ ነው። ይሄ ኃይል እንግዲህ ስብስብ ከዚህ በፊትም በደንብ ተነጋግረናል። በተለይም በቀድሞ ስሙ ሳይሰራ ስም ተሰጥቶት አቶ እስክንድር ነጋ የሚመራው የክፋት ሴራ እንግዲህ የሸዋ ልጆች ለማባላት ቀጥተኛ ትዕዛዝ ከውጭ ካሉ ከባህር ማዶ ካሉ ኃይሎች ጋር በመነጋገር በእኛ ላይ ጥቃት የሰነዘሩበት ሁኔታ ነው ማለት ነው ያለው። በእኛ በኩል ግን ከዚህ በኋላ ምንም አይነት ትዕግስት አይኖረንም። የሚገባውን ሁሉ የአጸፋ መልስ ለመስጠት ዝግጁ ነን። ነገር ግን አሁንም እነዚህ ሰዎች ተው ይባላሉ ብለን ተስፋ አድርገን ነበረ። እነሱ ግን የሚታረሙ ባለመሆናቸው እንደተባለው በመንዝ አቅጣጫም እንዲሁ እንቅስቃሴ እያደረጉ ነው፣ ከፍተዋል። በዚህ በይፋትም በዋና አዛዡ አካባቢ እንቅስቃሴ እያደረጉ ነው። በተጉለትም ይሁን በሌሎች በምንጃር ቀጠና ባሉ አካባቢዎች ሙሉ በሙሉ ማለት ነው ይህንን የጥፋት ሴራቸውን የተሰጣቸውን ተልዕኮ ለመፈጸም በተለይም ዋና ዋና መሪዎችን ለመጨፍለቅና የአማራን ሕዝብ መሪ አልባ ለማድረግ እንቅስቃሴ እያደረጉ መሆኑን ይህንን ማሳሰብ ነው የምንፈልገው። የአማራ ሕዝብም በዚህ ልክ እንዲረዳ ነው የምንፈልገው። እኛ ካለንበት ጣቢያ ላይ የእኛ ሰራዊት ተቀምጦበት ከተቀመጠበት ካምፕ ላይ እዚህ ሞጃና ወደራ አካባቢ ላይ ነው በቀጥታ ሌሊት መጥተው በውድቅት የጥቃት የሰነዘሩብን። በዚህም እንግዲህ ለጊዜው እስካሁን ድረስ በእኛ በኩል ይሄ ነው የሚባል ምላሽ አልሰጠንም። ግን ከዚህ በኋላ የሚገባውን ሁሉ ተመጣጣኝ እርምጃ ለመውሰድ እንደምንገደድና የአማራ ሕዝብም ይሄን እንዲያይ ሌሎችም በእኛ በአማራ ፋኖ አደረጃጀት ውስጥ ያሉ በጎንደር፣ በጎጃም፣ በወሎ ያሉ አደረጃጀቶች ይህንን ነገር እንዲያውቁና እኛ ምንም አይነት የጠብ አጫሪ ሚና የሌለም መሆኑን እስካሁንም ምንም አይነት ነገር ቅስቀሳ ያላደረግን መሆኑን በመረዳት ይህንን እኩይ ተግባራቸውን ለአንዴና ለመጨረሻ ጊዜ በምናደርገው የማስታገስ ስራ ላይ ሁሉም የበኩሉን አስተዋጽኦ እንዲያደርግ ይህ መልዕክት ነው የማስተላልፈው። አመሰግናለሁ።
ይህ በእንዲህ እንዳለ በአርበኛ አሰግድ መኮንን የሚመራ የአማራ ፋኖ ሸዋ ዕዝ በተለያዩ አቅጣጫዎች ሰሞኑን የተጠናከረ ውጊያ ሲያደርግ የቆየ ሲሆን ቀደም ሲል የሸዋ ጠቅላይ እዝ ከሚባለው ራሱን ያገለለው የመሐመድ ቢሆነኝ ክፍለ ጦርም በተለያዩ አቅጣጫዎች በጠላት ላይ ሰሞኑን ከፍተኛ ወታደራዊ ጥቃት በመሰንዘር በርከት ያሉ አገዛዙ የፌዴራል ፖሊስ አባላትን ጭምር መማረኩን ከሸዋ የወጣው ተጨማሪ መረጃ ይገልጻል።
በቦሌ ዓለም አቀፍ አውሮፕላን ማረፊያ አካባቢ የተከሰተም የእሳት አደጋም የከፋ ጉዳት ሳያደርስ በቁጥጥር ስር መዋሉን የአዲስ አበባ እሳት አደጋና ስራ አመራር ኮሚሽን ገለጸ። የእሳት አደጋው ቦሌ ወረዳ 1 ተብሎ በሚጠራው ስፍራም ከቀኑ 9 ሰዓት ከ41 ላይ በመኖሪያ ቤት ላይ የተከሰተ መሆኑ የተገለጸ ሲሆን የአደጋው መንስኤ እየተጣራ ነው ያለው የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አደጋው በአየር መንገዱ ውስጥም እንደተከሰተ የሚወራው ወሬም ሐሰተኛ ነው ብለዋል። እስካሁን ባለው በአንድም የእሳት አደጋ ሰራተኛ ላይ ከደረሰ አደጋ በስተቀር በሌሎችም ሰዎች ላይ ጉዳት አለማድረሱን የኮሚሽኑ የህዝብ ግንኙነቱ ለመገናኛ ብዙሃን ተናግረዋል። በቀጣዩም የአደጋው መንስኤና ያስከተለው ሙሉ ጉዳትም ተጣርቶ ይፋ ይደረጋል ያሉም ሲሆን የኢትዮጵያ አየር መንገድ በበኩሉ በወዳጆች ትስስር ገጹ ፌስቡክ ገጹ ላይ ባወጣው መግለጫ አደጋው የተከሰተው ከአየር መንገዱ ቅጥር ግቢ ውጪ መሆኑን ገልጾ በቃጠሎ ምክንያት ምንም አይነትም በረራም አለመስተጓጎሉን ገልጿል።
የኢትዮጵያ ሙስሊሞች ንቅናቄ በአብይ አህመድ አገዛዝ ጦርነት ከታወጀበት የአማራ ሕዝብ ጎን መቆም ሃይማኖታዊ ተቀባይነት ያለው ተግባር መሆኑን ጠቅሶ ከጨፍጫፊው አብይ አህመድ ጎን በመቆም በሃይማኖት ስም የሚደረግ እንቅስቃሴን በመቃወም ለፍልስጤማውያን የሚያለቅሱ ሙስሊሞች ለወገናቸው የአማራ ሕዝብ የተከፈተበትን ጦርነት ተከትሎ እየተፈጸመበት ያለው ጭፍጨፋ፣ መፈናቀል፣ ማሳደድና ማንገላታትም ትኩረት እንዲሰጡ ጥሪ አቅርበዋል። የኢትዮጵያ ሙስሊሞች ንቅናቄ ህብረት በወቅታዊ ጉዳይ ላይ ዛሬ ባወጣው መግለጫ በአብይ አህመድ አገዛዝ ጦርነት የተከፈተበት የአማራ ህዝብ ላይ የተቀበላቸው ያላቸውን መከራዎች በመዘርዘር አገዛዙ በሃይማኖት ተቋማት ላይ ጭምር ሲሰነዝራቸው የቆዩ ጥቃቶችን አውግዞ የዚህን የግፍ አገዛዝ ወደ ጎን በማድረግ በአብይ አህመድ አገዛዝ ቁጥጥር ስር ያለውን የአማራ እስልምና ጉዳዮችን በመጥቀስ በውጭ ሀገር የሚገኘው በድር ኢትዮጵያ የአገዛዙን ግፍ መደገፉ ተቀባይነት የሌለው ድርጊት መሆኑን ገልጿል። ባለፉት 150 ዓመታት በኢትዮጵያ ውስጥ በተካሄዱ ግጭቶች የውጭ ወረራን ጨምሮ ከሞተው ኢትዮጵያዊ እጅግ የበለጠ የሞተው በአብይ አህመድ አገዛዝ ባለፈው 5 ዓመት እንደሆነ የሚያከራክር አይደለም ያለው ይኸው የሙስሊሞች ንቅናቄ ህብረት መግለጫ ዘረኛው የኦሮሞ ስርዓት ለሚቀጥሉት 100 ዓመታት በሀገሪቱ የኦሮሞን የበላይነት ለማረጋገጥ አማራን በማንነቱ በየዕለቱ እየጨፈጨፈ ከመሆኑም በላይ የጋራ ታሪካዊ እሴቶቻችንን እያፈራረሰና በሌሎች ሀገር ወዳድ ኢትዮጵያኖች ላይም በተለይ በአዲስ አበባ ያላሰለሰ የዘር ማጽዳት ወንጀል እየፈጸመ እንደሚገኝ ገልጸዋል። ዓይን ያወጣው ዝርፊያ በአዲስ አበባ የሚገኙትን የዓለም አቀፍ ድርጅቶች ስላልማራቸው ኢትዮጵያን ለቀው ለመውጣት እየተገደዱ እንደሚገኙ የጠቀሰው መግለጫ በቅርቡ ጽንፈኛ የኦሮሞ ብሔርተኛ ቄስ በላይ መኮንን በአፍሪካ ህብረት ውስጥ ከሚገኘው የኢትዮጵያ ንግድ ባንክ 6 ሚሊዮን ዶላር በሐሰት ዶክመንት ሊያወጣ ሲል ተያዘ የተባለበት ክስ በስተጀርባ ውጭ ምንዛሬ የተራበው የአብይ አህመድ አገዛዝ ሊኖርበት እንደሚችል መገመት ስህተት አይመስልም በማለት ንቅናቄው በዚህ መግለጫው ላይ ጠቅሷል። ዛሬ አብዛኛው ሙስሊም ከጎኑ የቆመለት አብይ አህመድ አሊ ምን ያልፈጸመውና ያላስፈጸመው ወንጀል አለ ያለው ይኸው መግለጫ ከሙስሊም ጥቅም አንጻር እንኳን ብንመለከት መስጊዶችን በሸገር ከተማ ቅዱስ ቁርአን በውስጣቸው እንዳለ አላፈረሰም ወይ ሲል ጠይቋል። አማራ ሙስሊሞችን በማንነታቸው በወለጋ አላስጨፈጨፈም ወይ ያለው ይኸው መግለጫ በአንዋርና በቤኒን መስጊዶች ምዕመናን በአልሞ ተኳሽ ማስገደሉንም አስታውሷል። የአጠቃላይ የሙስሊም ማህበረሰብ ተቋም የሆነውን መጅሊሱን ዘራቸውን ከእምነታቸው ያላስበለጡ ለጠመጠመው ጽንፈኛ የኦሮሞ ብሔርተኛ አላስረከብንም ወይ በሚል በጥያቄ ያነሳው ይኸው መግለጫ በቅርቡ አዛን ሰላም ነስቶናል፣ እንቅልፍ አሳጥቶናል ያለውን አብይ አህመድ ንግግር በማስታወስ የውጭ ምንዛሪ እጥረት ስላለብን ያ ማለት አቅማችሁ ስለማይፈቅድ የግድ መካ መዲና መሄድ የለባችሁም፣ እዚሁ ሀገራችሁ ሌሎች አማራጮች አሏችሁ በማለት አብይ አህመድ ማፌዙን ጭምር መግለጫው አስታውሷል። እምነታችን በግልጽ የሚያዘው ግፍ ሲፈጸም ካየ ከቻልክ በእጅህ ካልቻልክ በቃልህ በድምጽህም ችግር የሚያመጣብህ ከሆነ ገለልተኛ ሁን ነው የሚለው። ይህ ብቻ ሳይሆን እምነታችን የሚለው ዘረኝነት ጥንብናት ራቋት ነው በማለት የጠቀሰው የኢትዮጵያ ሙስሊሞች ህብረት ንቅናቄ አብዛኛው ማህበረሰባችን በምን ስሌት ነው ዛሬ ባረመኔነቱ በዓለም አካባቢ ከሚወገዘውና የውሸት ማማ ከሆነው አብይ አህመድ ጎን ለመቆም የበቃው በማለት በጥያቄ አንስቷል። ለመሆኑ ለፍልስጤም መጎዳት ስናዝን ለተጋባ ነው፣ ለተዋለድ ነው፣ አብረን ለምንኖረው ከአብራኩ ለወጣ ነው አብይ አህመድ በድሮን ለሚጨፈጭፈው፣ ለሚያሳርደው፣ ለሚያፈናቅለው፣ ከስራ ለሚያባርረው፣ በየዕለቱ እያፈሰ በስር ለሚያንገላታው፣ አዲስ አበባ እንዳይገባ ለሚከለክለው አማራ ወገናችን የማናዝነውና ድምጽ የማንሆነው በሰብዕናችን ላይ ጥያቄ ያስነሳም ያለው ይኸው መግለጫ የጥቃት ሰለባ የሆነው ሙስሊምም ሆነ ክርስቲያን አማራ ስለሆነ ብቻ ከፈጣሪ የተሰጠውን የህልውና መብቱ መነፈግ ለምንድን ነው የሚያሳስበን ሲል ጠይቋል። የዛሬ 6 ዓመት ግፈኛውን ህወሓትን ከስልጣን ያወረድነው ሙስሊሙ፣ ክርስቲያኑ፣ አማራው፣ ኦሮሞ፣ ትግሬው፣ አፋሩ፣ ሶማሌው፣ ጉራጌው፣ ስልጤው፣ ወላይታው፣ ሌላውም በአንድነት ሆነን እንደነበር እንዴት ተረሳን ሲል መግለጫው ጠይቋል። ለመሆኑ በድምጻችን ይሰማ ጊዜ ማህበረሰባችን ታሪክ እንዳስመዘገበ እንዴት ዘነጋን ያለው መግለጫው አይበገሬ ነኝ ቢያንስ ለ100 ዓመት እገዛለሁ እያለ በትዕቢት ይወጠር የነበረውን ህወሓት ፊት ለፊት በመጋፈጥ ለሌላው ማህበረሰብ አርአያ በመሆን የወረቀት ነብር መሆኑን ያጋለጥነው እኛ አልነበርንም ወይ ሲልም ጠይቋል። ዛሬ እፍኝ ከማይሞሉ ቆራጦች በስተቀር እንደ ድሮ ከፊት ይቅርና ከኋላ እንኳን አልተሰለፍንም ለምን ሲል የጠየቀው ይኸው የሙስሊሞች ህብረት ንቅናቄ መግለጫ አብይ አህመድና የኦነግ አገር አፍራሽ ሰራዊቱ ለአማራ ህልውና በቆመው ፋኖ አይቀጡ ቅጣት በየጦሩ ግንባር ስለተቀጣ የክርስቲያንና የሙስሊም ማህበረሰብ ለማጋጨት የማይቆፍረው ጉድጓድ የለም ሲልም ጠቅሷል። በጣም የሚያሳዝነው ግን እሳቱን ለማራገብ በማህበረሰባችን ውስጥ የፈቃደኛ እጥረት አለመኖሩ ሲልም ወቅሷል። በድር ኢትዮጵያ ጥር 15 ቀን 2024 ዓ.ም ባወጣው መግለጫ ላይ አብይ አህመድ ሙስሊሙንና ክርስቲያኑን ለማጋጨት የመዘዘውን ካርድ ሲያቀነቅን ተስተውሏል ያለው ይኸው መግለጫ ምንጊዜም ስልጣን ላይ ለተፈናጠጠ ስብስብ ድጋፉን የሚቸረው በድር ይህን በማድረጉ ፈጽሞ እንዳልተደነቀ ጠቅሶ በዛሬዋ ኢትዮጵያ ወይም ባለፉት 33 ዓመታት የሃይማኖት ተቋማት ወደውም ሆነ ተገደው ያገዛዙ የፖለቲካ ማስፈጸሚያ መሳሪያ ለመሆናቸው ማስረጃ ማቅረብ እንደማያስፈልግም ጠቁመዋል። በአማራ ክልል ሙስሊም ላይ በግድ የተጫነው የክልሉ መጅሊስ ያወጣውን መግለጫ ዋቢ በማድረግ በድር ኢትዮጵያ ለህልውናው የሚታገለውን የአማራ ህዝብ መኮንኑ ውሎ አድሮ እንደሚያስጠይቀው ይሰማናል ያለው መግለጫ ለመሆኑ አገዛዙ የአማራን ህዝብ ምን ያላደረገው አለና ነው በድር ኢትዮጵያ አገዛዙን በቀጥታም ሆነ በተዘዋዋሪ መንገድ መቀስቀስ ያስፈለገው? ለመሆኑ ይህ ድርጅት መቼ ይሆን ልቦና የሚገዛው ሲልም ጠይቋል። የአማራው ሰቆቃ መፍትሄ እንዲያገኝ ሳይሆን በተቃራኒው እንዲባባስ በድር ኢትዮጵያ የሚጫወተው ሚና ማህበረሰቡ በቀላሉ እንዳያየው በጥብቅ እናሳስባለን ሲል በሰሜን አሜሪካ የኢትዮጵያ ሙስሊሞች ንቅናቄ ባወጣው በዚሁ ረዘም ያለ መግለጫ ጠቅሷል። የአብይ አህመድ አገዛዝ በሰላማዊ ሰዎች ላይ እየወሰደ ያለውን ጥቃት አጠናክሮ ቀጥሏል። በደቡብ ጎንደር አንድ መምህርን ጨምሮ ከ6 በላይ ሰላማዊ ሰዎችን መግደሉን ነዋሪዎች ገለጹ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በደቡብ ጎንደር ሰሞኑን በተለያዩ ግንባሮች ሲደርስበት የነበረው ወታደራዊ ሽንፈት ተከትሎ የበቀል እርምጃ መውሰዱ እየተገለጸ ሲሆን ይህን የሚያረጋግጡ መረጃዎች ዛሬ በተጨማሪ ወጥተዋል። በጉና በጌምድር ወረዳ አንድ መምህርን ጨምሮ ከ6 በላይ ሰዎች በአገዛዙ ሰራዊት መገደላቸውን የሟች ቤተሰቦች ተናግረዋል። ባልደራስ እውነተኛ ዲሞክራሲ ፓርቲ የሟቾችን አስክሬን እየሸኘን ነው ያለው የክምር ድንጋይ ነዋሪዎችን ጠቅሶ ባወጣው በዚሁ መረጃ በደቡብ ጎንደር ዞን በበጌምድር ወረዳ ክምር ድንጋይ ከተማ አንድ መምህርን ጨምሮ ቢያንስ 6 ሰዎች መገደላቸውን የሟች ቤተሰቦች ማስታወቃቸውን ገልጸዋል። የመከላከያ ሰራዊትና አድማ ብተና በዛሬው ዕለት ግንቦት 14 ቀን 2016 ዓ.ም የከተማዋን ነዋሪዎች ከቤታቸው በማውጣት የገደሏቸው መሆኑን የዓይን እማኞች መናገራቸው ተገልጸዋል። የከተማዋ ነዋሪዎች እንዳሉት ከሆነ ይህ መረጃ እስከወጣበት ሰዓት ብቻ 6 ሰዎች የቀብር ስርዓታቸው የተፈጸመ ሲሆን በርካታ ቁስለኞች መኖራቸውን የገለጹት የከተማ ነዋሪዎች የሟቾች ቁጥር ሊጨምር እንደሚችልና አስክሬናቸው ያልተነሱ ሟቾችም መኖራቸውን ገልጸዋል። በአገዛዙ ታጣቂ ኃይሎች ከተገደሉት ንጹሐን መካከል የኤሌክትሮኒክስ ባለሙያ፣ መምህር፣ ነጋዴዎችና የቀን ሰራተኞች እንደሚገኙበት በአካባቢው ነዋሪዎች ገለጻ መሰረት መቱን ወይም መደዳውን ምታ ጠርገህ ጣለው በማለት የታጣቂ ኃይሎቹ አዛዦች ትዕዛዝ ሲሰጡ እንደነበር የክምር ድንጋይ ከተማ ነዋሪዎች ገልጸዋል። በክምር ድንጋይ ከተማ ለ3 ቀናት ያህል በአገዛዙ ሰራዊትና በአማራ ፋኖ ታጣቂዎች መካከል ከባድ ጦርነት መካሄዱን የሚገልጹት ነዋሪዎች ከታጠቀ ኃይል ውስጥ የሞተ ሰው አላየንም ሲሉ ተናግረዋል። በከተማ በሚገኙ እስር ቤቶች በርካታ ሰዎች ያለ ፍርድ ቤት ውሳኔ ታስረው እንደሚገኙና የመንግስት ኃይሎች ያሏቸው ነዋሪዎችን ከመኖሪያ ቤታቸው እየገቡ እየደበደቡ መሆናቸውን ገልጸው ከቀናት በፊት ጠላ በመሸጥ የምትኖር አንዲት እናት አራት ልጆቿ በከባድ መሳሪያ ተመተው መቁሰላቸውንም የአካባቢውን ነዋሪዎች ጠቅሰን መዘገባችን አይዘነጋም። በከተማዋ ዛሬ ከባድ ውጥረት መኖሩና የሟቾች አስክሬን ሽኝት የተደረገ መሆኑን የከተማዋ ነዋሪዎች ጭምር የገለጹ ሲሆን ማምሻውን ባልደራስ ባወጣው ተጨማሪ መግለጫ የፓርቲው ጋዜጠኛ የሆነው አቶ ወንድምነው አድማስ በብልጽግና ኃይሎች አዲስ አበባ ውስጥ በቁጥጥር ስር መዋሉን ገልጿል። ጋዜጠኛ ወንድምነው አድማስ በብልጽግና አፋኝ ቡድን የተወሰደው ዛሬ ምሽት 3 ሰዓት ላይ ከመኖሪያ ቤቱ መሆኑን የጠቀሰው ባልደራስ እስካሁኗ ሰዓት ድረስ አፋኝ ቡድኖቹ ጋዜጠኛውን ወዴት እንዳደረሱት አልታወቀም ሲል አስታውቋል። ይህ በእንዲህ እንዳለ ሰሞኑን የአማራ ፋኖ በጎንደር ሕዝብ በብዛት በሚቆጣጠራቸው የደቡብ ጎንደር አካባቢዎችና የአማራ ፋኖ ጎንደር ሕዝብ በሰሜን ጎንደር የተለያዩ አካባቢዎች ላይ በተቀናጀና በተናበበ መንገድ በወሰዱት ጥቃት ከፍተኛ ጉዳት በአብይ አህመድ አገዛዝ ጦር ላይ ማድረሳቸውና አንዳንድ መኮንኖች ጭምር በአማራ ፋኖ ጎንደር ዘመቻ መምሪያ ኃላፊ ሻለቃ ከፍያለው ደሴ በተመራ ወታደራዊ እንቅስቃሴ እስከ መማረክ መድረሳቸውን ጠቅሰን መዘገባችን አይዘነጋም። የአገዛዙ ወታደሮች ሰላማዊ ሰዎችን ከማጥቃት በተጨማሪ በደቡብ ጎንደር እስቴ አጉና ላይም የነዋሪዎችን መኖሪያ ቤት ጭምር እስከ ማቃጠል ደርሰው ከፍተኛ ጉዳት ማድረሳቸውን፣ ወጣት ሴቶች ላይ ጭምር አስገድዶ መድፈር ግፍ መፈጸማቸውን ጠቅሰን የአማራ ፋኖ በጎንደር ጉና ክፍለ ጦር ማስታወቁን መዘገባችን አይዘነጋም።
የዛሬ 33 ዓመት ከኢትዮጵያ ወጥተው ዛሬ ድረስ በዚምባብዌ በጥገኝነት የሚገኙት የቀድሞው የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም ከአገር የወጡት ያለፍላጎታቸው እንደነበረ ባለቤታቸውም ሆኑ ልጆቻቸው የኮሎኔሉን መውጣት እንደማያውቁ አንድ የቤተሰቡ አባል ተናገረች። ከኮሎኔል መንግስቱ ሶስት ልጆች መካከል አንዷ የሆነችው ዶክተር ትዕግስት መንግስቱ ዝክረ ግንቦት 13 በማጣቀስ በወዳጆች ትስስር ገጿ እንዳጋራችው አባቴም ቀደም ሲል እንደተናገረው ከአዲስ አበባ የወጣው የብላቴን የጦር ካምፕን ለመጎብኘት ነበረ። የኬንያው ጉዞ የተሰጠው ለእርሱ አልነበረም። እነ ተስፋዬዎች ናቸው በስተመጨረሻም ደቂቃ አንተ ብትሄድም ይሻላል ያሉትም ብላለች። ዶክተር ትዕግስትም በመቀጠልም የግንቦት 13 ማስታወሻዋን ጦርነቱ ሲፋፋም ወደ ደቡብ ማፈግፈግም ካስፈለገ በኬንያ በኩል ወደብ ለመጠቀም ለመነጋገር ሌላም ስምምነትን በሚስጥር ለማካሄድም የተወጠነ እና ይህንንም አንተው ብታከናውነው ይሻላል በማለትም እነ ተስፋዬዎች አባቴን አስማሙትም እርሱም ተስማምቶ ነበረ የተንቀሳቀሰው ስትል አስተያየቷን ሰንዝራለች። በወቅቱ ኮሎኔል መንግስቱ ከአገር ፈረጠጡ፣ ኮሎኔሉ ሄደዋል የሚል በራዲዮም ሲነገር እንደ ማንኛውም ኢትዮጵያዊ እኩል ነው የሰማሁት ያለችው ዶክተር ትዕግስት መንግስቱ አባቴ ስራዬን ለቅቄያለሁ ሲል ቢሮ ላይ ማስታወሻ ጽፎ ሄዷል የሚል ነገር ሲሰማ እንደዚህ ነገር ስራም እንደማይሰራ የማውቀው ወላጅ አባቴን ገድለውታል የሚል ስጋትም አድሮብኝ ነበረ። ኬንያ የሚገኙ የኢትዮጵያ ኤምባሲ ሰራተኞችም አዲስ አበባ ላይ ስለ አባቴ የተነገረውን ዜናም አጋሩትም ብላለች። እነርሱ በራዲዮ ኮሎኔል መንግስቱ አገር ጥሎ ሄዷል ሲሉ ወላጅ እናቴ አዲስ አበባ አየር ማረፊያ ነበረች ያለችው የዚያን ጊዜም ታዳጊዋም ትዕግስት መንግስቱ ኃይለማርያም ወደ ዚምባብዌ ዋና ከተማ ሐራሬ የሚበረው አውሮፕላን አልተንቀሳቀሰም ነበር። እናቴም ቢሆን ስለ አባቴ መውጣት የተረዳችው ሐራሬ አውሮፕላን ጣቢያ ስትደርስ ጋዜጠኞችም ሲያጣድፏት እንጂ አዲስ አበባ ላይ ምንም ፍንጭም መረጃም አልነበራትም ስትል ኮሎኔል መንግስቱ በሴራ ፖለቲካም ተጠልፈው ከአገር እንደወጡም ተደርገዋል የሚል አንድምታ ያለው አስተያየትም ሰንዝራለች። ታሪኩን ባለታሪኩ ወይም አባቴ ይናገረው ብዬ ላለፉትም 3 አስርተ ዓመታት ዝምታን መርጬ ነበር ያለችው ዶክተር ትዕግስት መንግስቱ ጠላት ምንም ጊዜም ስለ አባቴ መልካሙን አያወራም፣ እውነቱ ግን እሱ በቅን ልቦና ለስራም ሲወጣ ከስልጣን ራሱን አገለለም አሉ። ዚምባብዌም ሲደርስ እኔ ልርዳችሁ እችላለሁ፣ በደቡብ በኩል ጦሩን ይዤ ልዋጋም፣ እናንተ ፖለቲካውን ስሩትም ሲላቸው ስድብና ከአንቱታ ወደ አንተም ከሄዱ ወደ ፈረጠጡ ዝርጠጣም ተጀመረ። እውነታው ይሄ ነው ብላለችም ዶክተር ትዕግስት መንግስቱ በወዳጆች ትስስር ገጿ። ኢትዮጵያ ላለፉት 17 ዓመታት በወታደራዊ አገዛዝ የመሩትም ብዙዎቹ አምባገነን የሚሏቸው ኮሎኔል መንግስቱ በአገር ጉዳይ ከአንድነት ውጪ ብሔርን አለማቀንቀናቸው ወይም አለመደገፋቸውን የተመለከቱ አንዳንድ የቀድሞ ተቃዋሚዎቻቸውም ሳይቀር ምነው ኮሎኔል መንግስቱ የተናገሩትን ብንሰማ ኖሮ ኢትዮጵያ ከመድማት እኛም ከመማረር እንድን ነበረም ሲሉ አስተያየታቸውን ሲሰጡም ይስተዋላሉ።
በምስራቅ ወለጋ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ለመፈጸም የተንቀሳቀሰ ያገዛዙ ድሮን የህዝቡን ጥቃት ለመከላከል ከአማራ ክልል በሄዱ ተወርዋሪ ፋኖች ተመቶ መውደቁ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በምስራቅ ወለጋ ጊዳ አያና በሚገኙ ከዚህ ቀደም ያደረገውን የድሮን ጥቃት ለመፈጸም እንቅስቃሴ ያደረገ ሲሆን በህዝቡ ላይ ጥቃት መከፈቱን ምክንያት በማድረግ ለመከላከል የሄዱ ተወርዋሪ ፋኖች የወሰዱትን እርምጃ ተከትሎ ድሮን መትተው መጣላቸው ታውቋል። ጋዜጠኛ ተስፋዬ ወልደስላሴ በማህበራዊ ሚዲያ የተሰራጨውን መረጃ ምክንያት በማድረግ በአካባቢው ላለ የፋኖ መሪ ጥያቄ በማቅረብ ምላሽ ማግኘቱን አስታውቋል። በአማራ ህዝብ ላይ ያነጣጠረ ጥቃት እየፈጸመ የሚገኘው የአብይ አህመድ አገዛዝ በማንነታቸው ሳቢያ የጥቃት ኢላማ በማድረግ በተደጋጋሚ ጊዳ አያናን ጨምሮ በተለያዩ የወለጋ አካባቢዎች ተደጋጋሚ ጭፍጨፋና ጥቃት እየፈጸመ ሲሆን ከዚህ ቀደም የሚደረጉ ጭፍጨፋዎችን ተከትሎ ራሳቸውን ለመከላከል የሞከሩ ሳይቀር መሳሪያቸውን እንዲያወርዱ በማድረግ የጥቃት ኢላማ ማድረጉ ሲጠቀስ ቆይቷል። ተመቶ የወደቀውን ድሮን በተመለከተ አዛዡ ከጋዜጠኛ ተስፋዬ ወልደስላሴ ጋር ቆይታ አድርጓል።
የወለጋ ፋኖች ድሮን መተው ጣሉ የሚል ፎቶግራፍም ቪዲዮም ተለቋል እና መረጃ ምን ያክል ተጨባጭ ነው? ምንድን ነው የተፈጠረው ነገርስ?
ትክክል ነው፣ ትክክል ነው። እርግጥ ነው በእኛ ካምፕ ላይ የኛ ኃይል ያለበት ላይ ጥቃት ሊያደርስ በመጣበት አጋጣሚ እኛ አካባቢ ሳይደርስ፣ ካምፕ ላይ ሳይደርስ በእኛ ኃይል ተመቶ ድሮን ወድቋል። እኛ አካባቢ ላይ ወድቆ አሁን ይገኛል ማለት ነው። ማንኛውም ማህበረሰብ፣ ማንኛውም ህዝብ የሚያው በማንኛውም ነገር እየታየ ያለ ወድቆ ነው የተገኘ ጠዋት 3 ሰዓት አካባቢ ላይ።
ከዚህ በፊት የድሮን ጥቃት ደርሶባችሁ ያውቃል?
አዎ፣ ቱሉ ጋራ የሚባል አካባቢ፣ አቤ ሸንኮሮ የሚባል አካባቢ ከአሁን ቀደም ደርሶብን ያውቃል።
ዛሬ ተመቶ የወደቀው የት አካባቢ ነው?
ዛሬ ተመቶ የወደቀው እዛው ባለፈው ታለበት አካባቢ ትንሽ እልፍ ብሎ ጊዳ አያና ወረዳ።
እንደው በዚህ አጋጣሚ ለስርዓቱ ወታደሮች በተለይ መከላከያ ውስጥ ያሉ፣ አድማ ብተና ውስጥ ላሉ የአማራ ልጆች የሚያስተላልፉት መልእክት ካለ?
በሚሊሻም ሆነ በመከላከያ ሰራዊት እኛ እንደ እኔ እንደ ራሴ ያለኝ መልዕክት ወይም እንደ አማራ ፋኖ በቅርቡ እነሱ ወደ እኛ መጥተው እንዲቀላቀሉ፣ ስርዓቱ የሚያመጣው እና የሚያደርሰው በአማራ ሕዝብ ላይ ከድሮን ሳይቀር እስከ መካነ ኢዝ፣ ከአየር እስከ ማንኛውም ነገር ላይ ጥቃት እያደረሰ ስለሆነ ይህን ነገር ገብቷቸው ወደ እኛ መጥተው እንዲቀላቀሉ፣ ወደ እኛ በአክብሮት እንቀበላቸዋለን። የወጡትን በአክብሮት እየሸኘን ነው። ይህን እያደረግን ስለሆነ ወደ እኛ መጥተው እንዲቀላቀሉ፣ ግን በቅርቡ መጥተው ወደ እኛ ካልተቀላቀሉ በእኛ በትግሉና በውጊያው ላይ እነሱን በቅርብ ቀን በእጃቸው እንደምናደርግ እርግጠኛ ነን። በእጃችን ውስጥ እንደምናስገባቸው፣ ግን የዛን ጊዜ ምህረት እንደማናደርግና እንደማንምራቸው ማወቅ አለባቸው የሚል መልእክት ነው ያለኝ። መጥተው ይቀላቀሉን፣ ይምጡ፣ ለህዝባቸው ጎን ይቁሙ፣ ይታደጉ፣ በአማራ ፋኖ ውስጥ ሆነው ይታገሉ። የሚችሉትም መምራት ይችላሉ፣ የማይችሉትም እየተመሩ ለህዝባቸው ይቁሙ የሚል መልእክት ነው ያለኝ።
ሻለቃ ሀብቴ የተባሉት እኚሁ የፋኖ ወታደራዊ አዛዥ በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ በርካቶችን ለመፈናቀል ለጥቃት እያጋለጠና ሕዝቡ ማዳበሪያ አጥቶ እየተጉላላ ባለበት በዶላር በከፍተኛ ወጪ የገዛቸውን ድሮኖች ጭምር በማሰማራት እስከ ማጥቃት መሰለፉ የስርዓቱን ባህሪ እንደሚያሳይ ገልጸዋል። የአገዛዙ ስልጣን አስጠባቂ ወታደሮች የፋኖን ጥሪ በመቀበል ለአገዛዙ እድሜ ማራዘሚያ ሲሉ የሚያደርጉትን እንቅስቃሴ እንዲያቆሙ፣ ይህ ካልሆነ እርምጃቸው ተጠናክሮ እንደሚቀጥልም ገልጸዋል። አዲስ አበባ ደርሰው የተመለሱ የልጆች አባት ኤርትራዊ በሰሜን ጎንደር በሚገኘው የስደተኞች መጠለያ ጣቢያ ተወስደው ባልታወቁ ታጣቂዎች ተገለው መጣላቸው ተዘገበ። በሰሜን ጎንደር ዞን በሚገኘው ዓለም ዋጭ የስደተኞች መጠለያ ጣቢያ ማንነታቸው ያልታወቁ ታጣቂዎች አንድ ኤርትራዊ ስደተኛን አግተው ከወሰዱ በኋላ እንደገደሏቸው ቤተሰቦቻቸው የተናገሩ ሲሆን ግድያው የተፈጸመው አዲስ አበባ ደርሰው ከተመለሱ በኋላ መሆኑን ይፋ አድርገዋል። ተገድለው የተገኙት ስደተኛ ለምለም በርሄ የተባሉ የ50 ዓመት ግለሰብ ባለትዳርና የሰባት ልጆች አባት እንደነበሩ ባለቤታቸው አብረህት ምላሽ ለቢቢሲ መናገራቸውን የጠቀሰው ዘገባ ግለሰቡ ተገድለው የተገኙት ባለፈው ቅዳሜ ግንቦት 10 ቀን 2016 መሆኑን ባለቤታቸው መናገራቸውን ጠቅሰዋል። ባለቤታቸው በታጣቂዎች በተወሰዱበት ዕለት ሴት ልጃቸውን ለማሳከም አዲስ አበባ ሄደው እንደነበር የገለጹት አብረህት ሁኔታውን ከልጆቻቸውና ከጎረቤቶቻቸው መስማታቸውን አስረድተዋል። አራት የሚሆኑ ታጣቂዎች ባለፈው ሳምንት አርብ አመሻሽ ወደ መጠለያ ጣቢያው ገቡ። ከዚያ ከመጠለያ ጣቢያው አስወጥተው ነው የወሰዱት። አስክሬኑም ቅዳሜ በማግስቱ በረሃ ተገኘ ሲሉ ገልጸዋል። ልጃቸው የነገራቸውን መረጃ በማጣቀስም ታጣቂዎቹ መጀመሪያ ወደ ጣቢያው ሲገቡ ምን አላችሁ፣ ሞባይል የት አለ ብለው ከጠየቋቸው በኋላ አቶ ለምለምን እንፈልጋለን ብለው ይዘው መሄዳቸውም ተጠቅሷል። አክለውም ልጄ ሁለቱ ታጣቂዎች ቀድመው እኔን ያዙኝ፣ ሌሎች ሁለቱ ደግሞ አባቴን ይዘው ወጡ። ከዛ እኔን ይዘውኝ የነበሩ ታጣቂዎች እኔን ትተው እነሱን ተከትለዋቸው ሄዱ ሲሉ መናገራቸውም ተጠቅሷል። ጎረቤቶቻቸው ለፖሊስ ወዲያው ሪፖርት አድርገው ከአካባቢው ነዋሪዎች ጋር በመተባበር ፍለጋ ቢደረግም ውጤት አለመምጣቱን ሌላኛው ስማቸው እንዳይጠቀስ የጠየቁ በጣቢያው የሚኖሩ ቤተሰብ ታጣቂዎች ባለፈው ሳምንት አርብ ከምሽቱ 5 ሰዓት አካባቢ መጥተው አቶ ለምለምን እንደወሰዷቸው አረጋግጠዋል። በማግስቱ ከጣቢያው 1 ሰዓት እግር ጉዞ ርቀት ባለው ጭላ በተባለ በረሃማ አካባቢ የግለሰቡ አስክሬን ተጥሎ መገኘቱንም ይኸው ዘገባ አመልክቷል። አስክሬኑ ወደ ሕክምና ተቋም ከተወሰደ በኋላ እንድናረጋግጥ ተጠርተን ነበር፣ እሱ መሆኑን አረጋግጠናል ያሉት የቤተሰብ አባላት አቶ ለምለም ከኤርትራ ከተሰደዱ 15 ዓመታት ያስቆጠሩ ሲሆን ከዚህ ቀደም በትግራይ ክልል በሚገኘው ማይ አይኒ የስደተኞች መጠለያ ጣቢያ ይኖሩ እንደነበር ታውቋል። ትግራይ ላይ የተቀሰቀሰውን ጦርነት ተከትሎ በህወሓትና በአብይ አገዛዝ መካከል የተቀሰቀሰውን ጦርነት ተከትሎ በአካባቢው የነበሩ ስደተኞች ያለውን መከራና እንግልት ፈርተው ሲሸሹ አቶ ለምለም አማራ ክልል ወደሚገኘው መጠለያ ጣቢያ እንደመጡ ባለቤታቸው ተናግረዋል። ይህ በእንዲህ እንዳለ የኦነግ ከፍተኛ ባለስልጣን የሆኑትን አቶ በቴ ኡርጌሳን ገሎ የጣለው አብይ አህመድ አገዛዝ በቅርቡ የኤርትራ ተቃዋሚዎችን በአዲስ አበባና በሶደሬ ለማስታጠቅና በኤርትራ ላይ ጥቃት እንዲከፈት ጭምር የኤርትራ ተቃዋሚዎች ጋር እየመከረ መሆኑን የሚጠቅሱ መረጃዎች እየወጡ ይገኛል። የኤርትራ መንግስት በይፋ የአብይ አህመድ አገዛዝ በአማራ ላይ የከፈተውን ጦርነት ተከትሎ በጉልበት ወልቃይትና ራያን ለማስረከብ አብይ አህመድ የሚያደርጋቸውን እንቅስቃሴዎች በተመለከተ በተለይም ወልቃይትን አስታኮ የኤርትራ መንግስት የተለየ አቋም አለው በማለት ለኤርትራ መንግስት ይሰልላሉ ያላቸውን በምግብ ቤት ንግድ ስራ ላይ የሚሰማሩ አንድ አዛውንት እናትን በቅርቡ ከመተማ የአብይ አህመድ አገዛዝ የደህንነት አባላት አፍነው መውሰዳቸውን ጠቅሰን መዘገባችን አይዘነጋም።
የአውሮፓዎቹ አገራት ስፔን፣ አየርላንድና ኖርዌይ ለፍልስጤም ራስ ገዝ የአገርነት እውቅና ሊሰጡ መሆናቸውን አስታወቁ። የመጀመሪያዎቹም የአውሮፓ ሀገራትም ሆነዋል። እስራኤል በበኩሏ እርምጃውን በመቃወም አምባሳደሮቿን ጠራች። የሶስቱን አምባሳደሮችንም ለውይይትም መጥራቷም ተገለጸ። የኖርዌይ ጠቅላይ ሚኒስትር ያኑስ ትራጋስ ከኦስሎ ኖርዌይ በሰጡትም አስተያየትም በመካከለኛው ምስራቅ ውስጥ እስራኤልና ፍልስጤም ራሳቸውን የቻሉ አገራትም ሆነው ካልዘለቁ በመካከለኛው ምስራቅ ውስጥም ሰላም ይሰፍናልም ተብሎ አይጠበቅም። የሁለትዮሽ መንግስታትም ደግሞ ለፍልስጤም ራስ ገዝም እውቅናም ነፍጎ አይቻልም። በሌላም ቋንቋም በመካከለኛው ምስራቅም ሰላም እንዲሰፍን ፍልስጤም እውቅና ማግኘትም አለባትም ብለዋል። የአየርላንዱ አዲሱ ጠቅላይ ሚኒስትር ሳይመን ሃሪስም በበኩላቸው ይህ ዕለት ለአየርላንድና ለፍልስጤም ህዝቦችም ታሪካዊ ዕለት ነውም ብለውታል። ሁለቱ የአውሮፓ ህብረትም አባል አገራትም አየርላንድና ስፔን እንዲሁም የስካንዲኔቪያኗ አገር ኖርዌይ ከዚህ ውሳኔ ላይ መድረሳቸውን ለተቀሩት የአውሮፓ ህብረትም አባል አገራትም መነቃቃትም ሊፈጥር ይችላሉም ተብሎ ተሰግቷል። ፍልስጤምን በመጪው ግንቦትም ወይም May 28 2024 እውቅና ለመስጠትም የቀን ቀጠሮ የያዙትም ሶስቱ የአውሮፓ አገራትም ተከትሎ የህብረቱ አባል የሆኑትም ስሎቬኒያ ተመሳሳይ እርምጃ እንደምትወስድም አቋሟን ገልጻለች። ከፍልስጤሙ ሐማስ ጋር በጦርነት ውስጥ የምትገኘው እስራኤል ተቃውሟን በመግለጽ አምባሳደሮቿን ከሶስቱ አገራትም የጠራችም ሲሆን በአገሯ የሚገኙ የሶስቱ አገራትም አምባሳደሮችንም ለውይይትም መጥራቷም ታውቋል። በዚህ እንዳለ አስተዳደራቸው የእስራኤልና የፍልስጤም ሁለትዮሽ መንግስታትን እውን ለማድረግም ጥረት እያደረገ መሆኑን ፕሬዚዳንት ጆ ባይደን በቅርቡ በአትላንታ በተማሪዎች ምርቃት ላይ መናገራቸው መዘገባችን የሚታወስ ሲሆን ዛሬ ከፕሬዚዳንቱ ጽህፈት ቤት በወጣው መግለጫ ኖርዌይ፣ ስፔንና አየርላንድ በተናጥል ወስደውታል ለተባለው ለፍልስጤም መንግስትነት እውቅና የመስጠትም እርምጃ ተገቢ አይደለም ሲሉ የብሔራዊ ደህንነትም ካውንስል አፈቀላጤው እርምጃውን አውግዘዋል። የፍልስጤሙ ራስ ገዝ ፕሬዚዳንት መሐመድ አባስ በበኩላቸው የሶስቱ አገሮችም እርምጃ በማድነቅም ለኛ ህጋዊ መብታችንና ነጻነታችን የተደረገም ትልቅ እርዳታ ነው ብለውታል። እንደ አሶሲየትድ ፕሬስ ገለጻም ፈረንሳይ፣ ክሮኤሽያና ማልታም በቅርብም ባይሆን ወደፊት ለፍልስጤም የአገርነት እውቅና እንደሚሰጡ አቋማቸውን ገልጸዋል። ኖርዌይ ከዛሬ 30 ዓመት በፊትም የእስራኤልና የፍልስጤም ሁለትዮሽ አገርነትን መንገድም ይጠርጋል የተባለ ስምምነትም ካስተናገደች በኋላ ዛሬ ከውሳኔ መድረሷ የሚታወቅም ሲሆን 190 አባል አገራትም ካሉት የተባበሩት መንግስታት ውስጥ ወደ 40 የሚጠጉ አገራትም ለፍልስጤም አገርነትም እውቅና መስጠታቸውን መረጃዎችም ይገልጻሉ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።